መጽሐፈ ሲራክ ምዕራፍ 44። የከበሩ ሰዎችን የጥበብን ምስጋና እናመስግናቸው፣ እግዚአብሔር ብዙ ክብር ሰጥቷቸዋልና፣ ከተወለዱም ጀምሮ አግኗቸዋልና። አባቶቻችንንም በዘመናቸው እናመስግናቸው። በኃይላቸው ስማቸውን ያስጠሩ ሰዎችም በመንግሥታቸው ገዙ። በጥበባቸው የሚመክሩ ትንቢትንም የሚናገሩ ነቢያት ደጋጎች ናቸው፣ እናመስግናቸው። የአሕዛብም ነገሥታት በሰልፋቸው ደጋጎች ናቸው፣ እናመስግናቸው። የሕዝቡም ጸሐፊዎች በጥበባቸው በልባቸውም ባለ በቃላቸው ጥበብ ደጋጎች ናቸው፣ እናመስግናቸው። ምስጋናንና ያማረ መሰንቆን የሚፈልጉ በሕጹጻን እንደተጻፈ አድርገው የሚያመሰግኑ ሌዋውያንም ደጋጎች ናቸው፣ እናመስግናቸው። ባለጸጎች የሆኑ ገንዘባቸው የሚበቃቸው በቤታቸው በሕይወት የሚኖሩ ሰዎች ደጋጎች ናቸው፣ እናመስግናቸው። እነዚህ ሁሉ በዘመናቸው የከበሩ በሕይወታቸው የተዘጋጁ ናቸው፣ እናመስግናቸው። ከነሳቸውም እሱን የሚናገሩት የከበረ ስምንም የተዉ አሉ። የሚያስባቸው የሌለ የጠፉም ተፈጥረውም እንዳልተፈጠሩ የሆኑ ተወልደውም ወደ አለመወለድ የተመለሱ አሉ። ልጆቻቸውም ከእነሱ ጋር እንደነሳቸው ጠፉ። በልበ ሥላሴ የተጻፉ ጽድቃቸው ያልተዘነጋባቸው ያማረች ርስታቸውም ከልጆቻቸው ጋር ለዘላለም ጸንታ የምትኖር እነዚህ ሰዎች ግን ደጋጎች ናቸው፣ እናመስግናቸው። ልጆቻቸውም በሥራቸው ጸንተው ይኖራሉ፣ ክብራቸውም አያልቅም። ሥጋቸውም በተድላ በደስታ ተቀበረ፣ ስማቸውም ለዘላለም ጸንታ ትኖራለች። አሕዛብም ጥበባቸውን ይናገራሉ፣ በአሕዛብም ሸንጎ ያመሰግኗቸዋል። ሄኖክ እግዚአብሔርን ደስ አሰኘው፣ እግዚአብሔርም እሱን ከሞት ሰወረው። ንስሐ ይገቡ ዘንድ ንስሐ ለሚገቡ ሰዎች አብነት ሆነ። ኖህም በእውነት ፍጹም ሆኖ ተገኘ። በጥፋትም ዘመን እሱ ለሰው ምግብ ሆነ። በጥፋትም ዘመን እሱ ለሰው ምግብ ሆነ። የጥፋትም ውሃ በወረደ ጊዜ እሱ ለዚህ ዘር ሆኖ ቀረ። የጥፋት ውሃ ሰውን ሁሉ እንዳያጠፋው እግዚአብሔር ከእሱ ጋር ለዘላለሙ መሐላን ተማማለ። የአሕዛብ ሁሉ አባት አብርሃም ደግ ነው፣ እናመስግነው። የከበረ ሕጉን የጠበቀ እንደሱ ያለ ሰውም አልተገኘ። እግዚአብሔር በሰውነቱ ከእሱ ጋር ተማማለ። አብርሃምም የእግዚአብሔርን ሕግ ጠበቀ፣ በፈተነውም ጊዜ የታመነ ሆኖ ተገኘ። አሕዛብ በልጆቹ ይከብሩ ዘንድ እንደ ባሕር አሸዋም ያበዛቸው ዘንድ ልጆቹም እንደ ሰማይ ኮከብ ይበዙ ዘንድ ከባሕር እስከ ባሕርም ያወርሳቸው ዘንድ ከውቅያኖስም እስከ አድማስ ድረስ ያወርሳቸው ዘንድ ስለዚህ ነገር በመሐላ ቃል ኪዳን አጸናለት። ለይስሐቅም ስለ አባቱ ስለ አብርሃም ደግነት እንደሱ ቃል ኪዳንን አጸናለት። በረከትም ለሰው ሥርዓት ሆና ጸናች። በያዕቆብ ሰውነት አደረች፣ በረከቱም ተገለጠችለት። እሱንም ርስት አድርጎ ሰጠው። ርስታቸውንም እየወገናቸው ለየላቸው። ለ12ቱ ነገድም ርስታቸውን ከፈለላቸው። የከበሩ በሰውም ሁሉ ዘንድ መወደድን ያገኙ በሰውና በእግዚአብሔርም ዘንድ የተወደዱ ደጋጎች ሰዎችን በነሳቸው አስነሳ።